ሰላም ሰላም፣ ጤና ይስጥልኝ እንደምናላችሁ ውድ ተመልካቾቼ፣ ሰላማችሁ ይብዛ በያላችሁበት። ዛሬም እንደተለመደው በሌላ ቪዲዮ ብቅ ብያለሁ። ለዛሬ ደግሞ የስጋ ቅቅል አሰራርን አሳያችኋለሁ። ምርጥ የሆነ አሰራር ነው ማሳያችሁ። እስከ መጨረሻው አብራችሁን ቆዩ። ለቻናሌ አዲስ ከሆናችሁ subscribe እና የደወሏ ምልክት በመንካት ቤተሰብ ይሁኑ እላለሁ። Like፣ share እያደረጋችሁ አብራችሁን ቆዩ። ወደ አሰራሩ እንሄዳለን። በዋነኝነት እንግዲህ እዚህ ጋር ስጋ ያስፈልገናል። እኔ የበግ ስጋ ነው ለዛሬ ያዘጋጀሁት። አጥንት ስጋ ያለው አጥንት ማለት ነው። የበሬ ሊሆን ይችላል። የፈለጋችሁትን ስጋ እንደዚህ በቀዝቃዛ ውሃ ለቅለቅ አድርገን ያዘጋጀነው ስጋ አለ ማለት ነው። ከዚያ ደግሞ እዚህ ጋር በትናንሹ የተቆራረጠ አጥንት የሌለው ስጋ አለኝ። እንደምትመለከቱት እንደዚህ አዘጋጅቼዋለሁ። ቀይ ሽንኩርት ከፍ ከፍ ተደርጎ የተከተፈ ቀይ ሽንኩርት እናዘጋጃለን። ባሮ ሽንኩርት እንደዚህ የከተፍኩት ባሮ ሽንኩርት አለ። እንግዲህ ምርጥ የሆነ አሰራር ነው የማሳያችሁ፣ የራሴን አካፍላችኋለሁ ማለት ነው እንዴት አድርጌ እንደምሰራ። በመቀጠል ለጋ የተነጠረ ለጋ ቅቤ መጠኑን እንግዲህ እንደምናዘጋጀው የቅቅል አሰራር ይሆናል የምንለካበት ማለት ነው። እርጥብ ቅመም፣ ነጭ ሽንኩርት፣ ዝንጅብልና በሶ ብላ ትንሽ ጤና አዳም አድርጌ ያዘጋጀሁት እርጥብ ቅመም እዚህ ጋር አዘጋጅቻለሁ ማለት ነው። ቃሪያ ፍሬው ወጥቶ የተከተፈ ቃሪያ እንደዚህ ከፍ ከፍ አድርገን ረዘም ረዘም አድርገን የከተፍነው ቃሪያ አለ። እዚህ ጋር ደግሞ በሶ ብላ እርጥብ በሶ ብላ ከሌለ ደረቅ የተፈጨ መጠቀም ይቻላል። እነዚህ ደግሞ እርድ እንደ ፍላጎት ጨው እና ነጭ ቅመም። በእነዚህ እንግዲህ ምርጥ የሆነ የቅቅል አሰራር ነው ማሳያችሁ። በቅድሚያ ድስት እጥድና ውሃ እንደምትመለከቱት ውሃ ውስጥ ጨው ጨምሬ ከዚያ ስጋውን እጨምረዋለሁ። እኔ ስጋውን ገንፈል አድርጌ ነው የምሰራው። ማገንፈል የማትፈልጉ ከሆነ ለ30 ደቂቃ ያህል በጨው ዘፍዝፋችሁ መጠቀም ትችላላችሁ ማለት ነው። አጥባችሁ ከዛ 30 ደቂቃ ሲሞላ በቀዝቃዛ ውሃ በደንብ አድርገን አጥበን መጠቀም እንችላለን። እኔ ግን ስጋውን አገንፍዬ ነው የማዘጋጀው። ከዚያ በኋላ እንደዚህ በትናንሽ የቆራረጥኩትንም ስጋ አንድ ላይ አድርጌ ትንሽ ገንፈል አድርጌው ነው የምጠቀመው ማለት ነው። ከድነውና ሲፈላ ተመልሼ እመጣለሁ። እንደምትመለከቱት እንግዲህ አንድ ጊዜ ብቻ ነው የማገነፍለው። እንደዚህ ይሄ ከላይ የወጣው አንፈልገውም፣ አያስፈልገንም። ያው ለጤናም ቢሆን እንደዚህ አገንፍለን ብንጠቀመው እላለሁ እኔ። ከዚያ በኋላ አጠነፍፈዋለሁ። እንደዚህ አጠነፍፈዋለሁ ማለት ነው። አጠነፍፈውና በቀዝቃዛ ውሃ እለቀልቀዋለሁ በደንብ አለቃልቄ ከዚያ ነው የምቀቅለው ማለት ነው። እንደምትመለከቱት በቀዝቃዛ ውሃ በደንብ ካጠብኩት በኋላ እንደዚህ አዘጋጅቼው ተመልሼ መጥቻለሁ። በመቀጠል ሙቅ ውሃ ጨምራለሁ። መጀመሪያ እናገነፍለዋለን። ከዚያ በንጹህ ውሃ እናለቀልቀዋለን። ከዚያ በኋላ ስንቀቅል ሙቅ ውሃ እንጨምርና የሚበቃንን ያህል እንደዚህ እንጨምራለን። ከዚያ ትንሽ ጨው ጨምራለሁ። አንድ የሻይ ማንኪያ ጨው እንደዚህ ነሰንስና ከድኜ እንዲበስል በደንብ መጀመሪያ ከጨው ጋር እናቀላቅለዋለን።
ሳይበዛ ነው ጨው የምንጨምረው። በኋላ ደግሞ እንዳይበዛብን በትንሹ ጨው እንጨምርና ትንሽ እንዲበስል ሽንኩርት ምናምን ጨምረን ድጋሚ ስለምናበስለው ግማሽ ብስል ሲሆን ሽንኩርቱን ምናምን እንጨምራለን ማለት ነው። አሁን ከድኜው ሲበስል ተመልሼ እመጣለሁ። እንደምታዩት እንግዲህ ተመልካቾቼ ይሄው ግማሽ ብስል ሆኗል። በጣም ሳይበስል ተመልሼ ተገናኝተናል ማለት ነው። እንግዲህ የምጨምረው ሽንኩርት ነው። በጣም ሳይበስል ስለሆነ ከሽንኩርቱ ጋር ደግሜ ስለማበስለው ስጋው ፍርስርስ እንዳይልብንና ከዚያ ሽንኩርት፣ ቀይ ሽንኩርት እንጨምራለን። ላልጫ የሚሆን ነጭ ሽንኩርት መጨመር ትችላላችሁ። ትልልቁ የቀይ ሽንኩርት አይነት አለ አይደለ? እሱን መጠቀም ትችላላችሁ። እኔ ግን ቀይ ሽንኩርት ነው ዛሬ የምጠቀመው ስላለኝ፣ ቀይ ሽንኩርት ስለሆነ ያለኝ ቀይ ሽንኩርቱን ጨምራለሁ። እርጥብ ቅመሙን ጨምራለሁ። ከዚያ እርድ ጨምራለሁ። እርድ 2 የሻይ ማንኪያ እርድ ነው የተጠቀምኩት፣ ቀንሼዋለሁ ማለት ነው። የሚያንሰኝ ከሆነ እያየሁ ጨምረዋለሁ። ከዚያ ቅቤ ግማሽ ጭልፋ፣ አነስ ያለችው ጭልፋ አለች አይደለ? ትንሿ፣ ወይም 3 የሾርባ ማንኪያ ቅቤ ጨምሬያለሁ። ባሮ ሽንኩርት ጨምራለሁ። በመቀጠል አንድ ላይ በደንብ አድርገን እናዋህደዋለን። ከስጋው ጋር በደንብ እናዋህደዋለን። እንግዲህ እኔ እንዴት አድርጌ እንደምሰራ አሳይቻችኋለሁ ማለት ነው። የራሴን ማለት ነው ማካፍላችሁ፣ የተለያየ አሰራር ስላለው ሁሉም በየቤቱ በተለያየ መንገድ ስለሚሰራ እኔ ደግሞ እንደዚህ አድርጌ ምርጥ አድርጌ የምሰራው የቅቅል አሰራር ነው ማለት ነው። ሞክሩት እንግዲህ ትወዱታላችሁ። Like ማድረጋችሁን እንዳትረሱ። Subscribe ያላደረጋችሁ subscribe እያደረጋችሁ ብትቀላቀሉኝ ደስ ይለኛል። ሀሳብ አስተያየት ካላችሁ comment ላይ መጻፋችሁን እንዳትረሱ እላለሁ። እንግዲህ በደንብ እናዋህደዋለን እንደዚህ ከሽንኩርቱ ከቅመማ ቅመሞቹ ጋር እንዲዋሃድልን በደንብ አማስለን እንከድነውና ሲበስል፣ በደንብ ሲበስል ተመልሼ እመጣለሁ ማለት ነው። አሁን እንደዚህ ሲፈላ በደንብ ድጋሚ ትንሽ አማስለዋለሁ። ትንሽ እንደዚህ እናማስለዋለን ማለት ነው። በጣም ቀላል ነው እንግዲህ ለአሰራር ደግሞ ቀለል አድርገን የምንሰራው የቅቅል አይነት ነው። ውሃ እንዳያንሰን እየከፈትን ትንሽ ሳይበስል ውሃው የሚመጥ ከሆነ መረቅ ስለሚያስፈልገን መረቅ የምንፈልግ ከሆነ ውሃ የሙቅ ውሃ ጣል እያደረግን በደንብ ማብሰል ይኖርብናል ማለት ነው። እንግዲህ እኔ በደንብ ሲበስል ተመልሼ እመጣለሁ። በደንብ ከድኜው ከዚያ በኋላ ሲበስል ነው ማለት ነው ተመልሼ የምመጣው። እንግዲህ እንደምትመለከቱት ተመልካቾቼ ተመልሼ መጥቻለሁ። በደንብ ቆንጆ ሆኖ በስሎልኝ ደርሶ ተመልሼ መጥቻለሁ ማለት ነው። ያው እኔ እየቆራረጥኩ ስለሆነ የማቀርበው ቪዲዮ እንዳይረዝም፣ እናንተ ደግሞ ውሃ እየጨመርን ሙቅ ውሃ ጠብ እያደረግን ሳይበስል ውሃ መረቅ እንዳናጣ ማለት ነው። በደንብ አስተካክለን እናበስልና በዚህ መልኩ ሲደርስ ነጭ ቅመም እጨምራለሁ። አሁን ስለበቃው መጨረሻ ላይ ቅመማ ቅመም ነው ማለት ነው የምጨምረው። ነጭ ቅመም 2 የሻይ ማንኪያ ነጭ ቅመም ተጠቅሜያለሁ። ነጭ ቅመም እንግዲህ ከዚህ በፊት የሰራሁት ቪዲዮ አለ፣ ብታዩት ይጠቅማችኋል። የነጭ ቅመም አዘገጃጀት የሚል ወይም የደረቅ ያልጫ ደረቅ ቅመም አዘገጃጀት የሚል ቪዲዮ ከዚህ ቀደም የሰራሁት ቪዲዮ አለ፣ ተመልከቱት። አሁን ደግሞ ቃሪያውን እጨምራለሁ። የተለያዩ የቅመማ ቅመም አዘገጃጀት ከዚህ ቀደም የሰራሁት ቪዲዮ አለ፣ እሱን ብትመለከቱት ብዬ ከወዲሁ ግብዣዬ ነው። Description box ላይ link ኡን አስቀምጥላችኋለሁ። ያንን እየገባችሁ ተመልከቱት እላለሁ። እንግዲህ ቃሪያውን ጨምርና በደንብ ጣዕሙ የቃሪያው ጣዕም ወደ ስጋው እንዲሄድ ብቻ ነው። በጣም አናበስለውም። እሳቱን እንቀንሳለን። ከዚህ በኋላ እሳቱ አያስፈልገንም ማለት ነው። እንቀንስና ቅመማ ቅመሞችን ብቻ እስከሚዋሃዱ ድረስ እየጨመርን ማስተካከል ብቻ ነው የሚጠበቅብን። እንዳልኳችሁ በጣም ቀላል ነው፣ ጊዜ ቆጣቢ የሆነ አሰራር ነው እያሳየኋችሁ ያለሁት። በመቀጠል ጨው ስላነሰው ትንሽ ጨምራለሁ። ጨው እየቀመስን ነው የምናስተካክለው፣ እንዳይበዛም እንዳያንስም ቢያንስ ይሻላል እየቀመስን ስለምናስተካክል። ስለዚህ እየመጠንን መጨመር ይኖርብናል ማለት ነው። በመቀጠል በሶብላውን እጨምራለሁ። በሶብላ ከሌላችሁ፣ እርጥብ በሶብላ የማይኖራችሁ ከሆነ ደረቅ የተፈጨ መጨመር ትችላላችሁ። ያም ከሌለ የሮዝመሪን እርጥብ ሮዝመሪን ወይም የተፈጨውን ትንሽ ብን አድርገን ማቅረብ እንችላለን። እንግዲህ ይህንን የመሰለ የስጋ ቅቅል ነው እያሳየኋችሁ ያለሁት። እንደምታዩት እሳቱን በደንብ መቀነስ አለብን። ከዚህ በኋላ እሳት አያስፈልገንም ማለት ነው። የቅመሙ ሽታ ሁሉ ነገር ቆንጆ ሆኖ ነው እውነት ለመናገር የደረሰልኝ። እንግዲህ እኔ የስጋ ቅቅል አሰራርን በዚህ መልኩ ነው ሰርቼ የማዘጋጀው ማለት ነው። ከተመቻችሁ like፣ subscribe እና share እያደረጋችሁ ብትቀላቀሉኝ ደስ ይለኛል። ለዛሬ እንግዲህ የስጋ ቅቅል አሰራር ይዤላችሁ የመጣሁት ይህንን ይመስል ነበረ። እስከ መጨረሻው አብራችሁኝ ስለቆያችሁ ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ቻው።